ባለ እውቀት እንዲሆን ያደረገች፣ ትምህርት በሌለበት ዘመን የትምህርት ሚኒስቴር የሆነች ቤተክርስቲያን ይሄ ጠፍቷት ከዮናታን ልትማር ማለት ነው።
እዚህ ሀገር ያለው ክርስትና በእድሜ ኢየሱስን ሁሉ ይበልጠዋል። 3000 ነን ይለዋል።
Mic ስለጨበጠና መድረክ ስላገኘ ብቻ የሚጮኸው ዮናታን አክሊሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያስተምር አይችልም።
በክርስቶስ ተከታዮች ኢየሱስ እንኳን ወደ ምድር መጥቶ ከሞተ፣ ከተሰቀለና ካረገ 2021 እና 2022 ዓመት ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተወልዶ በምድር ላይ ተመላልሶ ተሰቅሎ በሞቱ የሰው ልጆችን ከሞት ወደ ሕይወት አሻግሮ ካረገ፣ ተነስቶ ካረገ 2022 ዓመተ ምህረት ሳይሆን 2015 ዓመተ ምህረት ነው።
ግን የ3000 ዓመት ክርስትና ይለዋል። በእድሜ ኢየሱስን ሁሉ የሚበልጥ ክርስቲያን ነው እዚህ ሀገር ያለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን 3000 ዘመን ሙሉ በክርስትና የኖረች ነች ብላ አስተምራ አታውቅም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደየሰዓት አቆጣጠራችሁ በያላችሁበት እንደምን አላችሁ? እንደምን ቆያችሁ? ቸር አምላካችን ኃያሉ አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስላደረሰን፣ ስለጠበቀን፣ የንስሐ ጊዜ ስለሰጠን ስሙ የተመሰገነ ይሁን። የሁላችንም እመቤት እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ኦርቶዶክሳውያን፣ ይህ የዮፍታ ሚዲያ ነው። የዮፍታ ሚዲያን እንግዲህ ቤተሰብ የሆናችሁ እስከዛሬ የተለያዩ መርሃ ግብሮች ወደ እናንተ እያቀረብኩኝ ይገኛለሁኝ። እንዳተረፋችሁበት፣ ሃይማኖታችሁ እንደጠበቃችሁበት፣ ቅድስት ቤተክርስቲያን እንዳወቃችሁበት ተስፋ አደርጋለሁኝ። ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ፣ ዶግማና ቀኖናን የጠበቁ አስተምህሮች በዚህ በዮፍታ ሚዲያ ወደ እናንተ ይቀርባል። እንዲሁም ደግሞ ዕቅበተ እምነት ወይም ደግሞ እምነትን የመጠበቅ ስራም እንሰራለን። ቀሳጢዎቹ መናፍቃኑ ያለ እውቀት የሚናገሯቸውንና ቅድስት ቤተክርስቲያንን ለመተቸት የሚያነሱትን ጥያቄዎች በሙሉ በዚህ በዮፍታ ሚዲያ ሀሳባቸውን በማንሳት ለነሱ የሚሆን ምላሽ እንዲሁም ለኦርቶዶክሳውያን ደግሞ እረፍት የሚሰጥ የእግዚአብሔርን ቃል ወደ እናንተ የምናስተላልፍበት ነው። ስለዚህ ቤተሰብ የሆናችሁ እንዳተረፋችሁበት ተስፋ አድርጋለሁ። ቤተሰብ ያልሆናችሁ ደግሞ ከዚህ ሰዓት ጀምሮ subscribe የምትለዋን ምልክት subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁ። እንዲሁም ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድትሰጡኝም በእግዚአብሔር ስም እጠይቃለሁኝ። Like አድርጉ፣ share አድርጉ፣ ለሌሎች እንዲደርስ። በሐሰት ትምህርት ውስጥ ያሉ በመናፍቃን አስተማሪዎች ወይም በስህተት አስተማሪዎች ተታለው በዚያው በአዳራሽ ውስጥ የሚገኙ ደግሞ እውነት መስሏቸው የሚከተሉ ሰዎችም እናንተ like እና share ስታደርጉ ይደርሳቸዋል። ይሄን በማየት እውነቱን የሚገነዘቡበት አጋጣሚ ስለሚፈጠር የድርሻችሁን ሁላችሁም እንድታበረክቱ በእግዚአብሔር ስም እጠይቃለሁ። የዛሬ ርዕሰ ጉዳያችን ምንድን ነው? ከአፍታ ቆይታ በኋላ ተመልሼ ስመጣ አብረን እንቀጥላለን። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ ኦርቶዶክሳውያን በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በዮፍታ ሚዲያ የምትሰሙ እንዲሁም ደግሞ ባለማመንም ውስጥ ሆናችሁ ይህን የምትሰሙ፣ ምናልባት እግዚአብሔር አምላካችን በዚህ ምክንያት ወደ ረፍት ወደ እውነተኛዋ ቅድስት ተዋሕዶ ቤተክርስቲያን ሊጠራችሁም ያስባልና እንድታደምጡ ከልባችሁ እንድትሰሙ በእግዚአብሔር ስም ጠይቃለሁ። ወንድማችሁ መምህር ግሩም ከበደ ነኝ። እንግዲህ ዛሬ የምንነጋገርበት የዕቅበተ እምነት ወይም እምነትን የምንጠብቅበት መነሻ የሚሆነን አንድ ከዚህ በፊት በርካታ ጊዜ በተለይ በመልካም ወጣት በሚል ሽፋን ሲሰሩ የነበሩ ነገሮችን በዚህ በዮፍታ ሚዲያ ወደ እናንተ ሳቀርብ እንደነበረ ይታወቃል። ዛሬም ይህ መልካም ወጣት ፈጥራለሁ ወይም መልካም ወጣትን አመጣለሁ ለሀገር ለኢትዮጵያ ብሎ የተነሳ የሐሰት ሰባኪ የሚናገረውን ነገር እናቀርብና ወደ እናንተ ይቀርብና ከዚያ በኋላ እሱን አድምጠን እውነቱ ምንድን ነው ወይም እውነቱ የቱ ነው የሚል የቤተ ክርስቲያንን አስተምህሮና ቤተ ክርስቲያን የምትከተለውን ኦርቶዶክሳዊ ተዋሕዶ ቅድስት ቤተ ክርስቲያን የምታስተምረውን ትምህርት እውነተኛውን የጠራውን ወደ እናንተ እናቀርባለን ማለት ነው። እንግዲህ ዮናታን አክሊሉ የተባለ የግለሰብ በአንድ አዳራሽ ውስጥ ወይም መልካም ወጣት ፈጥራለሁ ብሎ በሰበሰባቸው ወጣቶች ፊት ምናልባትም እነዚያ ወጣቶች እውቀትም የሌላቸው የእሱንም እውቀት የማይመዝን እውቀት ያላቸው ሰዎች ይሆናሉና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው አፉን ያላቀቀው ወይም የትችት ቃል የተናገረው። የትችቱ ቃል የሚለው መሰረታዊ ሀሳቡ እንግዲህ ዩቲዩብ ስለማይፈቅድ ሙሉ ለሙሉ ለማስተላለፍ ወደ እናንተ አልቻልኩም። ነገር ግን ሀሳቡን ልንገራችሁ። ሀሳቡ እንግዲህ ቀንጭባችሁም እንደሰማችሁት ዮናታን የተባለው ግለሰብ ያሳየው አለመማሩን ነው፣ እውቀት አልባ መሆኑን፣ ጨዋ መሆኑን ያሳየን። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስትና ታስተምራለች እንጂ ስለ ክርስትና መንገድ ለእሷ ሊነግሯት በፍጹም የሚችሉ፣ ከፊቷ ሊቆሙ የሚችሉ፣ ሊደፍሩ የሚችሉ ማንም የሉም። እንኳን አይደለም ትላንት የተፈጠረው ዮናታን አክሊሉ አይደለም፣ ሌሎችም ጠቢባን ነን የሚሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስትናን መንገድና ክርስትና እንዴት እንደመጣ ወይም ክርስትና በሕዝቦች መካከል እንዴት እንደሰፋ፣ መች ክርስትና እንደተጀመረ፣ መች እንደተመሰረተ ወይም ደግሞ ክርስትና መች እንደተጀመረና ማን በማን አማካኝነት እንደተጀመረ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንገር ለቀባሪው ማርዳት፣ ምጥ ለእናት ማስተማር ማለት ነው። ምናልባት አንዲት በቤት ውስጥ ተወልዳ ያደገች ሴት ልጅ እናቷን የምግብ ሙያ ልታስተምር ትችል ይሆናል። ምክንያቱም ትምህርት ቤት ገብታ ያን የምግብ ሙያ በደንብ አድርጋ ተምራ እናቷ የማታውቀውን የምግብ ሙያ ያቺ ልጅ እንዲህ ነው የሚሰራው እማዬ ብላ ልታስተምር ትችላለች። ምክንያቱም የምግብ ሙያ ተምረውት የሚለምዱት ስለሆነ ማለት ነው። ፓስታ መቀቀል ልታስተምር፣ ፓስታ ማዘጋጀት ልታስተምር ትችል ይሆናል። ለእናቷ ግን ያቺ ተወልዳ ቤት ውስጥ ያደገች ሴት ምጥ እንዲህ ነው ብላ ስለ ምጥ ታሪክ ለእናቷ ልትነግርም ልታስተምርም አትችልም። ምክንያቱም ስለ ምጥ ታሪክ እናቷ እሷን በመውለድ በደንብ አድርገው ያውቁታላ። ምጥ ምን እንደሆነ እሷን ሲወልዱ በደንብ ተረድተው ደርሶባቸው አይተውታል። እና ለእናቷ ምጥ ልታስተምር አትችልም። ለዚህ ነው ኢትዮጵያውያን አባቶቻችን ልጅ ለእናቷ ምጥ አስተማረች ብለው የተናገሩት፣ ልጅ ለእናቷ አንዳንድ ነገር ለመንገር ስትሞክር። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስትና እምነት መሰረት ላይ ታንጻ የኖረችን፣ ሀገርን እንደ ሀገር ያቆየች፣ ፊደልን የቀረጸች፣ እውቀትን ትምህርትን ለሀገር የሰጠች ቤተክርስቲያንን የክርስትናን እምነት አመጣጥና ታሪክ አንድ ዮናታን ሊያስረዳት በፍጹም አይችልም። ይሄ ማለት ለእናቷ ምጥ ለማስተማር ወይም ስለ ምጥ ለመናገር እንደተነሳችው ልጅ ሊሆን ነው ማለት ነው። ስለ ሳይንስ፣ ስለ ምርምር ቢሆን ተምረው አውቀው ወይም ደግሞ በእውቀታቸው ከፍተኛ ደረጃ ደርሰው ተመራምረው አስተማሩ፣ አስረዱ ማለት እንችላለን። ስለ ሃይማኖት፣ ስለ ክርስትና እምነት ትላንትና ከምንም ቦታ ተነስቶ ዛሬ እድል ስላገኘ ብቻ፣ ማይክ ስለጨበጠና መድረክ ስላገኘ ብቻ የሚጮኸው ዮናታን አክሊሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያስተምር አይችልም። መሰረቱ ምንድን ነው? አሁን እሱ የተናገረበትን በጣም ብዙ ስህተቶችን ነው የሚናገረው። ምንድን ነው ያለው? እንግዲህ ክርስትና ከተመሰረተ ወይም ክርስትና ከተጀመረ፣ ኢየሱስ ክርስቶስ በምድር ላይ ተወልዶ አዲስ ኪዳን ከተጀመረ 2022 ዘመን ነው። አንዳንዶች ግን በክርስትና 3000 ዘመን ኢትዮጵያ ኖራለች ብለው ይናገራሉ። የኢትዮጵያውያን እኮ እምነት በጣም ያስገርማል። አሁን በሱ ቤት ተናግሯል፣ ተመራምሯል፣ አንብቧል፣ አውቋል ማለት ነው። በጣም ነው የሚያሳዝነው። ስህተቱን እንመልከት። የመጀመሪያው ስህተት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተወልዶ በምድር ላይ ተመላልሶ ተሰቅሎ በሞቱ የሰው ልጆችን ከሞት ወደ ሕይወት አሻግሮ ካረገ፣ ተነስቶ ካረገ 2022 ዓመተ ምህረት ሳይሆን 2015 ዓመተ ምህረት ነው። የዘመን አቆጣጠርን እንኳን አያውቅም። ልብ በሉ፣ 2022 አይደለም፣ 2022 የግሪጎሪያን ካላንደር አቆጣጠር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያውያን ደግሞ የምንጠቀመው በስንዱዋ እመቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተዘጋጀው የቀን ካላንደር ወይም በቤታችን ወይም በእምነታችን አቡሻኸር በተባለው መጽሐፍ ወይም ባህረ ሐሳብ ተብሎ በሚነገረው ቀመር በተዘጋጀው የጊዜና የቀመር መቁጠሪያ መሰረት ነው ቤተክርስቲያናችንም ሀገራችንም እየቆጠሩ ያሉት። ዛሬ ለምሳሌ በኢትዮጵያ ሰዓት አቆጣጠር ወይም በኢትዮጵያ ቀን አቆጣጠር ዛሬ ቀኑ ማክሰኞ ነው። ዕለቱ ማክሰኞ ነው። ቀኑ ደግሞ 1 ነው። ልብ በሉ፣ ቀኑ 1 ነው። ዕለቱ ማክሰኞ ነው። ወሩ ጥቅምት ነው።
ዓመተ ምሕረቱ 2015 ዓመተ ምህረት ነው። እንዲህ ነው የምንቆጥረው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ተሰቅሎ ሞቶ ተነስቶ ካረገ 2022 ዓመተ ምህረት ነው ብሎ መቁጠሩ በራሱ አላዋቂነቱን የሚናገር ነው። አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ በምድር ላይ ተመላልሶ ሞቶ ተቀብሮ ሙስና መቃብርን ድል አድርጎ ተነስቶ ካረገ 2015 ዓመተ ምህረት ነው። ስለዚህ እንዴት ነው ይሄንን ከማያውቅ አንድ ብዙ መንጋ ሰብስቦ ከሚጮህ ሰው ጋራ መናገር የሚቻለው? እውነት ለመናገር ከእርሱ ጋር እንዲህ ብሎ ለመናገር እንኳን የሚመጥን እውቀት የለውም። ግን ሌሎችን ስለሚያስት፣ ስለሚያስጨበጭብ፣ አጨብጫቢዎች ስላሉት ይሄንን ቃል እንናገራለን። ወደኋላ እንመለስ እስቲ፣ ጥንተ ታሪኩ እንመለስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን 3000 ዘመን ሙሉ በክርስትና የኖረች ነች ብላ አስተምራ አታውቅም። ስህተት ነው። ይሄ ስህተት ነው። ይሄንን ከየት አምጥቶ እንደተናገረ እሱ ራሱ ቢያሳየን ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለው 3000 ዘመን በእምነት የኖረች ሀገር ነች። እግዚአብሔርን የምታውቅ ሀገር ነች። ሀገር ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብላ አሁን ላለችበት ቁመና የበቃችበት ራሱን የቻለ የእምነት ታሪክ አለው። ነገር ግን ሀገራችን በእምነት የኖረች ሀገረ እግዚአብሔር ነች የምንለው ግን እንዲሁ አይደለም። 3000 ዓመት ሀገረ እግዚአብሔር ሆና ኖረች ነው እንጂ ያልነው፣ ወይም ቤተክርስቲያን የተናገረችው እንደዚህ ነው እንጂ ክርስትና ከተጀመረ 3000 ዓመት ነው ብላ አልተናገረችም። ጆሮ የለውማ፣ በጥላቻ ተደፍኗል፣ አይሰማማ። ከየት እንዳመጣው አይታወቅ። በረከታቸው ይደርብንና በብፁዕ ወቅዱስ አቡነ ጳውሎስ ዘመን ወይም በሳቸው ፕትርክና ዘመን የኢትዮጵያ ወይም የክርስትና ታሪክ የ2000 ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ወይም የኢትዮጵያ የ2000 ዓመት የክርስትና ታሪክ ተብሎ ታትሟል። መጽሐፍ አለ፣ እኔም ጋር እዚህ መደርደሪያ ላይ አለ። እንዲህ ብላ የምታስተምርን የምትናገርን ቤተክርስቲያን 3000 ዓመት ክርስትናን ሳራምድ ኖርኩ ብላ ትናገራለች። ይገርማችኋል። አሁን በሱ ቤት ተናግሮ አመስጥሯል። በቃ በክርስትና ከኢየሱስም የሚበልጥ ትውልድ አለ አለ ኢትዮጵያ ውስጥ። ሊተች ነው፣ ግን አላዋቂነቱን ነው ያወጣው። ባዶነቱን፣ ጨዋነቱን የተናገረው። ቤተ ክርስቲያን ያለችው 3000 ዘመን ከአምልኮተ እግዚአብሔር ያልተለየች ኢትዮጵያ አለች ነው። ወደ ኋላ ታሪክ እንሂድ። በመሰረቱ ምስጢር አይገባውም፣ ግን በምስጢር አባቶቻችን ጥበቡን ገልጦላቸው እግዚአብሔር ሲናገሩ፣ ለምሳሌ ቤተክርስቲያን የምታውቀው ኢየሱስ ክርስቶስ በተወለደ ጊዜ፣ አሁን ወደኋላ ታሪክ ስትሄዱ 34 ዓመተ ምህረትን የመጀመሪያው መቶ ክፍለ ዘመን እናመጣለን። 34 ማለት ጃንደረባው ባኮስ ወደ ጋዛ ወደ እስራኤል ሄዶ በጋዛ ሰርጥ የተጠመቀበት፣ ፊልጶስ ሐዋርያው ቅዱስ ፊልጶስ ያጠመቀበት ጊዜ ነው። ክርስትናን በአዋጅ በጥምቀት የተቀበለበትና ወደ ኢትዮጵያ ይዞ የመጣበት ነው። ከዛ በፊት ግን አባቶቻችን ምን ይላሉ? መጽሐፍትን በማንሳት በዚህ በመዝሙረ ዳዊት ምዕራፍ 71 በቅንፍ 72 ላይ ከቁጥር 9 ጀምሮ እንዲህ የሚል ቃል አለ። ቁጥር 9 ጀምሮ መዝሙረ ዳዊት ምዕራፍ 71 በቅንፍ 72 ቁጥር 9 ላይ እንዲህ የሚል ቃል እናገኛለን። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻ ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል ይላል። ልብ በሉ። አሁን ከምስራቅ የተባሉት ወይም ኢትዮጵያ ብሎ በስም የጠቀሰው ሳባንም የጠቀሰው መጽሐፍ ቅዱስ እንደሚናገረው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይም እጅ መንሻ አመጡለት ጌታ በተወለደ ጊዜ የሩቅ ምስራቅ ነገስታት እጅ መንሻ አመጡለት ብሎ የተናገረው ያ ታሪክ በታሪክ አባቶቻችን በትውፊት እንዳስተማሩን ከነዚያ ነገስታት መካከል ከሩቅ ምስራቅ የመጣው ኢትዮጵያዊው ንጉስ ነው፣ የወርቁን ስጦታ ያቀረበው ኢትዮጵያዊ ንጉስ ነው ብለው አባቶቻችን ያስተምሩናል። ስለዚህ ይሄ እንኳን ቢቆጠር ክርስቶስ የተወለደ ጊዜ ማለት ክርስቶስ ከተወለደ እስካሁን 2015 ዓመተ ምህረት ነው። ተወልዶ አስተምሮ ተመላልሶ ከዚህ ዓለም በአርጎ በአባቱ ቀኝ የተቀመጠበትን ታሪክ ብናነሳ 2015 ዓመተ ምህረት ከየት አምጥቶ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ትላለች ብሎ እንደተናገረ በጣም ነው የሚገርመው። እሱን እንተው። ምናልባት ይሄ ምስጢር ብዙ አንደኛ የመንፈስ ቅዱስ መገለጥን ይፈልጋል፣ በእምነት መሆንን ይፈልጋል። ሁለተኛ መጻሕፍትን መመራመር ማወቅ፣ ጥንተ ታሪኩን ማወቅ ያስፈልጋል። ይሄንን ለማወቅ የታደሉ አይደሉም። በተለይ ይሄ ግለሰብ የታደለ አይደለም። ከላይ ላይ ነው የሚናገረው፣ ምንም እውቀት አልባ ነው። አሁን የተናገረውን አሁን መልሶ የሚያጥፍ ነው። እሱን እንተው፣ እንደው በዘመነ ሐዲስ እንኳን ያለውን እንመልከት። እስቲ በአንደኛው መቶ ክፍለ ዘመን እንኳን ያለውን ቅድም ያነሳሁትን እንመልከት። በዚህ በሐዋርያት ሥራ ምዕራፍ 8 ላይ የምናገኘው ቃል አለ። የሐዋርያት ሥራ ምዕራፍ 8 ቁጥር 36 ላይ እንደው ይሄንን እንኳን እያነበበ ይሄንን እንኳን እያወቀ ቤተ ክርስቲያን እሱ ይሄን ያወቀውን ትስታለች ብሎ ማሰቡ ራሱ እጅግ በጣም የሚደንቅ ነው። እሱ ትላንትና ከየት ተነስቶ የት እንደደረሰ የሚታወቅ ግለሰብ፣ በቅጡ የማያውቅ፣ በቅጡ የማያነብ፣ የሚናገረውን አንዱን ከአንዱ የሚያጣርስ፣ እርስ በርሱ የሚያጋጭ ግለሰብ አውቄዋለሁ የሚለውን እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዷን እመቤት ሊተች ሞከረ። ግን እዚህ የሐዋርያት ሥራ ምዕራፍ 8 ቁጥር 25 የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያደርሰው ወይም ወደሚያወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግስትም አዛዥና ጃንደረባ የነበረ፣ እዚህ ላይ ስሙ ያልተጠቀሰ ባኮስ የሚባል ማለት ነው። በገንዘቧም ሁሉ የሰለጠነ እንደ ኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ልብ በሉ፣ 3000 ዓመት የሚለውንም እዚህ ጋር ይመልስልናል። እንደ ኢትዮጵያ ሰው ወደ ኢየሩሳሌም ሊሰግድ መጥቶ ነበር አለ። ኢትዮጵያውያን ከክርስትና በፊትም ወደ ኢየሩሳሌም ለአምልኮ ይወጡ ነበር፣ ይሰግዱ ነበር። እግዚአብሔርን የሚያውቁ ናቸው። 3000 ዘመን የተባለው በእምነት ያ ነው፣ ክርስትና አይደለም። እንደ ኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበረ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለ። ይሄ ማለት ነው የሚተረጉምልኝ ሳይኖር፣ የሚያሳውቀኝ የሚያስረዳኝ ሳይኖር እንዴት አውቃለሁ ማለት ነው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረው የመጽሐፉ ክፍል ይህ ነበር። እንደ በግ፣ ትንቢተ ኢሳይያስ ምዕራፍ 53 ነው ይሄ። ልብ በሉ፣ የሚያነበው ትንቢተ ኢሳይያስ ምዕራፍ 53ን የሚያነበው ከዚህ ቀደም ኢትዮጵያውያን ታሪክን የሚያውቁ ስለሆኑ፣ ይሄ ማለት ምን ማለት ነው? ኢትዮጵያውያን የኦሪትን መስዋዕት እየሰዉ በአምስት ቦታዎች ላይ በጣና ሐይቅ፣ በመርጦ ለማርያም፣ በሌሎችም በተድባበ ማርያም የክርስቶስ የእግዚአብሔርን መስዋዕት እየሰዉ እንደ ቀደምት አባቶች እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ዳዊት፣ እንደነ ሙሴ መስዋዕት የሚሰዉ የነበሩ መሆናቸውን የምናውቀው ይሄ ጃንደረባ መጽሐፍት እያነበበ ነበር። የሚያነበው ደግሞ ትንቢተ ኢሳይያስ ምዕራፍ 53 ነው። እንዲህ ይላል፣ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ፊልጶስም መልሶ እባክህ ነቢዩ ይህ ስለ ማን ይናገራል? ስለ ራሱ ነውን ወይንስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እንዲህ አለ። ልብ በሉ፣ ጃንደረባው እንዲህ ነዋ ማይ መኑ ይክልአኒ ለተጠምቆ ወይም ተጠምቆ፣ ይኸው ውሃ እንዳልጠመቅ ማን ይከለክለኛል አለ። እንዳልጠመቅ ማን ይከለክለኛል አለ። ከዚህ በኋላ ማንም አይከለክልህም አለው። ጃንደረባው ተጠመቀ። ይሄ በ34 ዓመተ ምህረት የሆነ ነው። ክርስቶስ መጥቶ እንግዲህ በ33 ዓመቱ ነው ክርስቶስ ከ33 ዓመቱ ከ3 ወር ነው የተሰቀለው። ከዚያ በኋላ ያሉትን ጊዜያቶች 40 ቀናቶች አስቡ። ከዚያ በኋላ ክርስቶስ ካረገ በኋላ በ34 ዓመተ ምህረት ለመሳለም የሄደው ጃንደረባ ክርስትናን በጥምቀት ይዞ መጣ ወደ ኢትዮጵያ። ያን እንኳን ብንቆጥር ስንት ይሆናል ብለን እናስብ እስቲ። ስንት ይሆናል ብለን እናስብ። 1900 ምናምን ዓመት ነው። ይሄ ለቤተ ክርስቲያን ጠፍቷት፣ ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠፍቷት፣ ሀገርን እንደ ሀገር ላቆየች፣ መጻሕፍትን በብራና ደቁሳና ጽፋ ቀለም በጥብጣ ብራና ዳምጣ ያቆየች፣ ቀለም ፊደልን ሰርታ ቤተክርስቲያን ፊደልን አቆይታ ትውልድ ባለ እውቀት እንዲሆን ያደረገች፣ ትምህርት በሌለበት ዘመን የትምህርት ሚኒስቴር የሆነች ቤተክርስቲያን ይሄ ጠፍቷት ከዮናታን ልትማር ማለት ነው። እጅግ በጣም ያሳዝናል። እንደው በቃ አዋቂ ሆኖ የሚጮህለትን ወጣት ሰብስቦ ምን አለ?
አዎ፣ ኢትዮጵያ ውስጥ እኮ ያለው ክርስትና ይገርማል። ኢየሱስ ክርስቶስን እኮ በክርስትና የሚበልጠው 3000 ዓመት የሞላው እኮ ትውልድ አለ። ይሄ አላዋቂነትህን ነው የሚናገረው። የታሪክ ግምጃ ቤት የሆነች ስንዱ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንዴት አድርጋ እንደምታስተምር ታውቃለህ? ታውቃለች እንዴት አድርጋ እንደምታስተምር። ሌላውን እንመልከት። ምናልባት የመጨረሻ እንደው እውቀት ከሆነው ካዳመጠው ያዳምጠዋል ብዬ ተስፋ አደርጋለሁኝ። በአራተኛው መቶ ክፍለ ዘመን ቅዱስ ፍሬምናጦስ ወይም አባ ሰላማ ከሳቴ ብርሃን የሚባል አባት መነሳቱ ይታወቃል። ይህ አባት ወደ እስክንድሪያ ሄዶ መልእክት ይዞ ከእስክንድሪያ ሊቃነ ጳጳሳት ተሹመው ሕዝቡን የሚጠብቁ መንጋውን የሚያሰማሩ እንዲመጡ መልእክት ሊናገር ሄዶ በነበረበት ሰዓት እስክንድሪያውያን ራሱን አባ ፍሬምናጦስን አባ ሰላማ ከሳቴ ብርሃን የሚለው ስም የተጨመረው በኋላ ነው። አባ ሰላማ ብለው ጵጵስና ሾመው ላኩት። እሱ ወደዚህ ወደ ኢትዮጵያ ከእስክንድሪያ ጵጵስና ተሾሞ ሲመጣ የነበረው በአራተኛው መቶ ክፍለ ዘመን በንግስና ሀገሪቷን ይመሩ የነበሩት አብርሃ ወአጽብሃ ናቸው። ንግስናቸውን አክሱም ላይ አድርገው። ስለዚህ እርሱ ክህነትን ተቀብሎ ከመጣ በኋላ በኢትዮጵያ ውስጥ የነበረውን የሳባ ቋንቋ ፊደላትን ስድስት ቀን ድምጾችን በመጨመር፣ ፊደላቱን አሁን ወዳለው መልክ ወደ ግዕዝ በመቀየር፣ እንዲሁም በርካታ ዲያቆናትና ካህናትን በመሾም በአብርሃ ወአጽብሃ ጊዜ በኢትዮጵያ በአዋጅ ክርስትና እንዲሰበክ ያደረገ ነው ቅዱስ ፍሬምናጦስ። ክርስትና በአዋጅ በመላው ዓለምም ብሔራዊት እምነት ሆና የታወቀችው፣ ርትዕት ንጽሕት ቅድስት ተብላ የታወቀችው በአባ ሰላማ ከሳቴ ብርሃን ወይም በፍሬምናጦስ ዘመን በአብርሃ ወአጽብሃ ንግስና ዘመን ነው። ይሄንን ታሪክ ማወቅ ያስፈልጋል። በዚያ በግብፅ የነበሩ ጳጳሳት እንደራሴ የሆኑ ወይም ደግሞ መቀመጫው መንበሩ ግብፅ ላይ እስክንድሪያ ላይ ሆኖ አባ ሰላማ ከሳቴ ብርሃን ግን ኢትዮጵያ ውስጥ ወንጌልን እያስፋፋ ከዳር ዳር ወንጌል እንዲሰበክ በአብርሃ ወአጽብሃ አማካኝነት ሆኗል። ከዚያ በኋላ ግን በ330 ዓመተ ምህረት ኢትዮጵያውያን መንበረ ጵጵስናን በራሳቸው አምጥተው ወደ ራሳቸው እንዲሆኑ ተደርጓል። በኋላ ላይ በአፄ ኃይለ ሥላሴ ዘመነ መንግስት የነበረውን ትክክለኛ የመሾም ስልጣን የመስጠት ደግሞ ወደ ራስ የማምጣት ደግሞ 60 ዓመት ያስቆጠረ ታሪክም ይሄ ታሪክ የሚያነሳው ነው። ስለዚህ ክርስትና በእንዲህ አይነት መንገድ የመጣች መሆኗን አብጠርጥራ፣ ታሪክን አብጠርጥራና አመስጥራ የምትናገር ቤተክርስቲያንን በእውነት ለመዘባበት በሚመስል መልኩ አፍን መክፈት ማለት የራስን እውቀትና የራስን ባዶነት መመስከር ነው። ባዶነት መመስከር ነው። ለቀባሪው አረዱት ምጥ ለእናቷ ልጅ አስተማረች እንደማለት ነው። ስለዚህ እንደው በአገኘው አጋጣሚ አፍህን እየከፈትክ እውቀትህን ባታስለካ፣ ቢያንስ ቢያንስ ሰምተው የተከተሉ፣ በስህተትህም ቢሆን ሰምተው የተከተሉ ሰዎች እንደው ስህተትህን እየተቀበሉ እንትን እንዲሉ ለእነሱ ብቻ አዋጅ ባታወጣው። ስለዚህ አላዋቂነትህ ከአቅም በላይ ስለሆነ እንደው ከአንተ ጋር ራሱ ለመነጋገር ከባድ ነው። ግን ሰዎች እንዳይ ሰሞኑን በቲክቶክ ላይ በጣም እየተዘዋወረ ስላየሁት መልስ ለመስጠት እና ዕቅበተ እምነት ለመስራት የተነሳሁት ለዛ ነው። ኦርቶዶክሳውያን ይሄ እንግዲህ ማንኛውም ኦርቶዶክሳዊ ወይም ሀብቶልና ስመ ክርስትና ያገኘ ኦርቶዶክሳዊ በሙሉ ይሄንን በደንብ አድርጎ መመለስ የሚችለው ነው። የእሱ አላዋቂነት የተገለጠበት ነው። እኛን በሃይማኖት እንድንጸና እግዚአብሔር አምላካችንን አመስግነን አክብረን ርትዕት፣ ንጽሕት፣ ቅድስት፣ ቀጥተኛ በሆነች በእምነታችን በኦርቶዶክስ ተዋሕዶ ቤተክርስቲያን ጸንተን የመንግስቱ ወራሾች እንድንሆን የእርሱ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ሀገራችን ኢትዮጵያን ሰላም ያደርግልን። ተዋሕዶ እምነታችን ይጠብቅልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።